አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ትግራይ ሜዳ ውስጥ ሆነን የደርግን የግፍ አገዛዝ በምንታገልበት ወቅት በትግሉ አመራር ውስጥ ትልቅ የፖለቲካ ቀውስ ደርሶ እንደነበረ ይታወሳል። በኢህአፓና በህወሓት መካከል ጦርነት ተከፍቶ ኢህአፓ ከትግራይ ወጥቶ ኤርትራ ውስጥ የኤርትራ ነፃ አውጪ ግንባርን ጥገኝነት የጠየቀበት ጊዜ ነበር። የፖለቲካ ቀውሱ ከዚህ ትንሽ ቀደም ይላል። ከመዋቅር ውጭ ተናገሩ፣ የሰራዊቱን ሞራል ለማዳከም ሞክረዋል፣ ወዘተ ተብለው ብዙ አባላት ተይዘው እስር ቤት ገቡ። ከእነዚህ ውስጥ እነ ይርጋ ተሰማ፣ አብዱል፣ ደረጀ፣ ብስራት፣ ታሪኩ የመሳሰሉት ይገኙበታል። በዚህ የውስጥ ውጥረት በከረረበት ወቅት ህወሓት ከኢህአፓ ጋር በሚያደርገው ጦርነት በርትቶ ወጣ። በመጨረሻም ህወሓት እየገፋ ሲመጣ ከታሰሩት ከ10 የሚበልጡት የኢህአፓ አባላት እንዲገደሉ ተወሰነባቸው። ውሳኔውን በወቅቱ ሊሽሩ ወይም ሊያጸድቁ ይችሉ ከነበሩት የአመራር ቡድን አባላት አራት ግለሰቦች ነበሩ። ከነዚህ ከአራቱ አንዱ አበጀ ነበር። አበጀ አንድ እርምጃ ወሰደ። የቡድኑን ውሳኔ እንደማይቀበል አሳወቀ። ቢባል ቢወተወት የማይቀበለው ሆነ። ይህ አቋሙ አበጀን በወቅቱ ባፈንጋጭነት ሊያስመታው የሚችል ጉዳይ መሆኑን እያወቀ በራሱ ሕይወት ላይ ፈርዶ በውሳኔው ሳይስማማ ቀረ። ለመሆኑ አበጀ ማን ነው? ይህንንስ ለምን አደረገ? ከላይ የቀረበውን የተናገሩት ከአበጀ ጋር በበረሃ ትግል ተሰልፈው በደንብ የሚያውቁት አቶ ደነቀ ኃይለ ማርያም ናቸው። ኢህአፓ ከደርግና ከህወሓት ጋር በሚፋለምበት በዚያ ወቅት እንዲገደሉ በተወሰነባቸው ወጣቶች ላይ እርምጃ እንዳይወሰድ አበጀ ቢሟገትም አልቀረም። አበጀ በዚያ አስቸጋሪ ወቅት ይህን አቋም ለምን አሳየ? ይህን ከእርሱ ውጪ ማንም ሊናገር አይችልም ይሆናል። እርሱን የሚያውቁ ሁሉ ግን የሚሉት ተመሳሳይ ነው። አበጀ ይህን ማድረጉ ለሰው ልጅ ሕይወት ካለው የተለየ ክብር ነው ይላሉ። ለመሆኑ የኢህአፓው ኮማንደር አበጀ ማን ነው? በክፍል አንድ ዝግጅታችን አበጀ ማን ነው እያለን ታሪኩን ወደ ኋላ መለስ ብለን እንፈትሻለን። አብራችሁን ቆዩ። ደርግ ወደ ሥልጣን እንደመጣ አንዳንድ ሁኔታዎች መታየት ጀምረው ነበር። ያለምንም የፍርድ ሂደት የቀድሞው መንግሥት ባለሥልጣኖችን በጅምላ መግደል፣ መያዙና ማሰሩ ልዩነቱንና ውጥረቱን አከረረው። ይህ ሁኔታ ከውጭ ብቻ ሳይሆን ለወታደራዊው ደርግ መሠረት በሆነው በሰራዊቱ ውስጥም ተቃውሞንና ጉምጉምታን ማስከተሉ አልቀረም። እንዲያውም ይህ ወታደራዊ ጁንታ ከሥልጣን መውረድ አለበት የሚልም እንቅስቃሴ በአብዮቱ መጀመሪያ ላይ መታየት ጀምሮ ነበር። በዚህ በኩል በአየር ወለድ አካባቢ የታየው እንቅስቃሴ አንዱ ነው። በኮሎኔል አበጀ የተመራው የአየር ወለድ እንቅስቃሴ እንደ አንዱ ተቃውሞ ይጠቀሳል። ራሱ በደርግ ውስጥ የተቃውሞ መሠረት ጸረ ኮሎኔል መንግሥቱ ሆኖ አንዱ ቡድን ደርግን ቀስ በቀስ ከውስጡ የመለወጥ፣ ሁለተኛ ቡድን ደግሞ ደርግንና ኮሎኔሉን ፍጹም ማስወገድ የሚል ነበር። በመጨረሻው ሐሳብ ውስጥ ሁለት የደርግ አባላት መቶ አለቃ ስለሺ በየነና መቶ አለቃ በእውቀቱ ካሳ ይካተታሉ። ስለዚህም በ1968 ዓ.ም. ሐምሌ የአየር ወለድን ዐመፅ ተቀላቀሉ። የአየር ወለድ ዐመፅ ምክንያት የጠቅላላ ሰራዊቱ መለዮ አንድ ይሁን የሚለውን በመቃወም ይምሰል እንጂ ዋናው ትኩረት ደርግ ሥልጣኑን በሕዝብ ለተመረጠ መስተዳድር ይልቀቅ የሚል ነበር። ደርግ ወይም መንግሥቱ ኃይለማርያም ይህን አልወደዱም። ስለዚህም አስመራና አዲስ አበባ የነበረውን የአየር ወለድ ጦር ማዘዋወርና መፈወዝ ተጀመረ። በዚህ ምክንያት ኮሎኔል አበጀና ጓደኞቻቸው ደርግን ከሥልጣን ለማስወገድ የመፈንቅለ መንግሥት ዕቅድ አወጡ። እንደ ዕቅዱ ሦስት የአየር ወለድ የሻምበል ክፍሎች ዐመፁን ሲጀምሩ አየር ኃይል በዚህ ተግባር ይቀላቀላል። አንደኛው ሻምበል የቀድሞውን ቤተ መንግሥት ወይም የደርግን ዋና ጽሕፈት ቤት ይቆጣጠራል። የቤተ መንግሥቱ አቀማመጥ ንድፍ ደግሞ ቀደም ብሎ የደርግ አባላት በነበሩት በመቶ አለቃ ስለሺ በየነ አማካኝነት ለአየር ወለድ አማጺዎች ቀርቧል። ሁለተኛው የሻምበል ጦር የአራተኛ ክፍለ ጦር ጠቅላይ ሰፈርን ሲቆጣጠር፣ የመጨረሻው ሻምበል የኢትዮጵያ ሬዲዮ ጣቢያን ከእጁ ያስገባል። ግን ሁሉም በሰርጎ ገብ አሻጥረኞችና በመጓጓዣ እጦት በተግባር ሳይተረጎም ቀረ። ስለዚህም በቀድሞው ውሳኔ መሠረት ወደ አስመራና መንደፈራ ተላኩ። እዚያም የጀመሩትን ጸረ ደርግ ዐመፅ አማጺ የአየር ወለድ አባላቱና ኮሎኔል አበጀ ቀጠሉ። ደርግ እንቅስቃሴያቸውን ተጠራጥሮ የሰራዊቱን አዛዦች ወደ አዲስ አበባ በፍጥነት እንዲመጡ ጠራ። በወቅቱ የአየር ኃይል መኮንን የነበሩት ጀኔራል ፋንታ በላይ በግንቦት 8ቱ መፈንቅለ መንግሥት የተገደሉት ኮሎኔል አበጀ ወደ አዲስ አበባ እንዳይመጡ መልእክት ላኩባቸው። የአየር ወለድ አዛዦችም ጦር ሰፈራቸውን ለቀው መውጣት ወሰኑ። 42 የሚሆኑት ከኮሎኔል አበጀ ጋር በመሆን ከሂአሰ ወይም የኢትዮጵያ ሕዝባዊ አብዮታዊ ሰራዊት ኢህአፓ ጋር ተቀላቀሉ። ኮሎኔል አበጀ ከጥቂት ወራት በኋላ በእርምት ንቅናቄው የኢህአሰ አመራር አባል ሆኑ። ሌሎቹም አባላት ግንባራቸውን የማያጥፉ ተዋጊዎችና የተለያዩ ቡድኖችን በመምራትም ሆነ በማሰልጠን ከፍተኛ ሚና ተጫወቱ። ሌላውን ሁሉ ትተን ለኢህአፓ የውጊያ ብቃት ማደግ አስተዋጽኦአቸው የላቀ ነበር። ብዙዎቹም በትግሉ ሕይወታቸውን መሥዋዕት አድርገው በክብር አልፈዋል። ደብረ ዘይት የነበሩት የአየር ወለድ ሰራዊት አባላት ያጋጠማቸው ደግሞ የተለየ ፈተና ነበር። ቅሬታቸውን እንዲሰሙላቸውና ውሳኔያቸውንም በተግባር እንዲያውሉ ኮሎኔል መንግሥቱ ኃይለ ማርያም በስብሰባቸው እንዲገኙላቸው ጠየቁ። ስብሰባ የተባለው ኮሎኔል መንግሥቱን ለመያዝ የተጠመደ አሽክላ ነበር። ቀደም ሲል ትጥቁን እንዲፈታ እንደተደረገው የአየር ኃይል ሰራዊት ሳይሆን የአየር ወለድ ሰራዊት በሚገባ ታጥቋል። ኮሎኔል መንግሥቱ ኃይለ ማርያም ወደ ስብሰባው ለመሄድ ከመነሳታቸው ጥቂት ሰዓታት በፊት ስለ ሴራው መረጃ ደረሳቸውና በስብሰባው እንዲገኙ የቀረበላቸውን ጥያቄ ሳይቀበሉ ቀሩ። የአየር ወለድ ጦር ሰፈርም እንዲከበብ ተደረገ። ያንዣበበውን አደጋ እንደተመለከቱ የሰራዊቱ አባላት የደብረ ዘይት አካባቢን እየለቀቁ ወጡና አንዳንዶቹ ኢህአፓን ተቀላቀሉ። ኢህአፓን ከተቀላቀሉት መካከል መቶ አለቃ መርዕድ ከአመፁ መሪዎች አንዱ ነበር። የደርግ አባላት የነበሩት መቶ አለቃ በእውቀቱ ካሳና መቶ አለቃ ስለሺ ህቡዕ ገቡ። ከጥቂት ወራት በኋላ ግን ታድነው ጎጃም ውስጥ ተገደሉ። ለመሆኑ የኢህአፓው ኮማንደር አበጀ ማን ናቸው ካላችሁ በክፍል 2 ዝግጅታችን አበጀ በሚል የበረሃ ስም የሚታወቁትን ኮሎኔል አስገራሚ ታሪክ ይዘን እንመጣለን። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። አብራችሁን ቆዩ።
አዲስ 1879።